የዓለም ሕዝብ በአጠቃላይ አሁን ላይ የሚሻው ነገር ቢኖር ሰላም ነው። በተለያዩ የዓለም ሀገራት የጸጥታ ችግር ስጋት ያለበት ሁኔታ ላይ ይገኛል።
Obert Moyo has been sentenced to life in prison with a minimum term of 27 years for murdering a 35-year-old woman he was in a relationship with. The detail on this is shocking.
ሰላምም በገንዘብ የማይሸመት በመሆኑ ሀብታም ደሃ ሳይል ሁሉንም የነካ ሲሆን፣ ይህም ሀያላን ሀገራትን ጨምሮ ከመካከለኛ እስከ ዝቅተኛ ዓለም ሀገራት ክፍል ሁሉ ሰላም የተናፈቀበት ነው። በሌላ በኩል ደግሞ ከሰላም ባሻገር ሴቶችና ህጻናት ላይ የሚደርሱ ጥቃቶች በዓለም ላይ እየበረከቱ ይገኛል።
Taken to the streets of West Bengal, India, to condemn the rape and murder of a female trainee doctor at a Kolkata hospital. Under the slogan
ጥቃት ፈጻሚዎች በምሽት እንዲሁ ደግሞ አሳቻ ቦታ እየጠበቁ ብዙዎችን የጥቃቱ ሰለባ ሲያደርጉ ሰምተን እናውቃለን። ይህም ሆኖ ወንጀለኛው ሳይያዝ በዛው ሲቀርና አንዳንዴም ተይዞ ያልተመጣጠነ ፍርድ ሲሰጥ እንታዘባለን። ይህ ድርጊት የሚሆነውም ልክ ሰላሙ እንደታጣበት ሀገር ሁሉ ከሀያላን ሀገራት አንስቶ እስከ ዝቅተኛ ሀገራት የሚባሉ ድረስ ያለ ነው። ነገር ግን ዛሬ ስለዚህ ልንነግራችሁ ሳይሆን የወንጀል ሪከርድ የሌለባቸው ሀገራት እንዳሉ ልንነግራችሁ ነው። ሴቶች በፈለጉት ሰዓትና ብቻቸውንም walk ቢያደርጉ ምንም አይነት ጥቃት የማይደርስባቸው ሀገራት እንዳሉና ምንም አይነት የሙስናና የፖለቲካ ችግር የሌለባቸው ፍጹም ሰላም ሀገራት እንዳሉ ልናስቃኛችሁ ነው። ብዙዎች ይመኟቸዋል እኚህ ሀገራት ለመሄድና ኑሯቸውን ለማድረግ። ውድ ቤተሰቦቻችን እንደምን ቆያችሁ? ሰላምታችን በያላችሁበት ይብዛላችሁ እያልን የዛሬው ቪዲዮ ቀደም ሲል በመግቢያችን ላይ እንደነገርናችሁ ሰዎች እጅግ ለመኖር የሚመኟቸው ሀገራትና የወንጀል ድርጊትም በጣም ዝቅተኛ በሆነ መልኩ የሚፈጸምባቸው ሀገራት እንዲሁም ሰዎች ያለምንም ስጋት ወጥተው የሚገቡበት ሀገራቶችን እናስቃኛችኋለን። እስኪ ቪዲዮቹን አይታችሁ ስትጨርሱ እናንተስ ብትኖሩ ደስ የሚላችሁን ሀገር በ comment ላይ አሳውቁን። ቪዲዮን ከወደዳችሁት like በማድረግ አሳዩን። እንዲሁም ለሌሎች share በማድረግ ጋብዟቸው እያልን ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን። እስከ ቪዲዮ ማብቂያ አብራችሁን ቆዩ። ወደ ቪዲዮ እናምራ። በቅድሚያ የምንመለከታት ሀገር ስዊዘርላንድን ነው። ስዊዘርላንድ ያደገች ሀገር፣ የተማረ ሕዝብ ያላት እንዲሁም ሁሉም ተከባብሮ የሚኖርባት ፍጹም ሰላማዊ ሀገር ነች። የወንጀል ሪከርዷ በጣም ዝቅተኛ የሆነ ሲሆን በዛች ሀገር ዜጎቿ ደህንነታቸው የተጠበቀ ስለሆነ በየትኛውም ሰዓት ወጥተው ይገባሉ፣ ሰዓት እላፊም ጭምር። ስዊዘርላንድ ኢኮኖሚዋ የተረጋጋ ሲሆን የወንጀል ሕጎቿም ጠንከር ያሉ ናቸው። ዜጎቿ በስራ እጦት ምክንያት አይንገላቱም። እንዲሁም የፖለቲካ ችግር የለባትም። በቀጣይነት ለማየት የምንሞክረው ፊንላንድን ነው። ፊንላንድ ፍጹም ሰላም፣ በመንግስታት ደረጃም ምንም አይነት ፖለቲካዊ፣ ኢኮኖሚያዊ ችግር የሌለባት ሀገር ነች። ወንጀለኞች ብዙም የሌሉባት ስትሆን የትኛውም ግለሰብ ጥፋት ለመስራት የማይደፍርባት ሀገር ነች። ሴቶች ብቻቸውን በየትኛውም ሰዓትና ቦታ ወጥተው ሰላም ውለው ወደ ቤታቸው ይገባሉ። ሀገሪቷም ለሕዝቧ የምትሰጣቸው አገልግሎቶች በጣም ጠንካራ የሚባሉ ናቸው። በጤናው ሴክተር፣ በትምህርት ዘርፍ እንዲሁም በተለያዩ ሌሎች ነገሮች በጥሩ ሁኔታ ለዜጎቿ ታቀርባለች። በቀጣይ ብዙ የሚነገርላት ጃፓንን እንመልከት። ጃፓን በዓለም አቀፍ ደረጃ በሰላማዊነቷ ለብዙ ዓመታት በተሻለ ደረጃ ውስጥ የቆየች ሀገር ናት። ዝቅተኛ የሆነ የወንጀል ሪከርድ ያላት ሲሆን እንደ ሀገርም ሀገሪቷ ላይ የግጭትና የሰላም መታወክ የለባትም በሚባል ደረጃ ላይ ነች። 2021 በዓለም አቀፍ ደረጃ ላይ ዋና ከተማዋ ቶኪዮ ለሰዎች ፍጹም ሰላም ያላት ከተማ ነች በማለት በአንደኛ ደረጃ የተቀመጠች ሲሆን ይህም በ cyber security፣ በጤና ዘርፍ ላይ እንዲሁም ደግሞ ዜጎቿ ላይ ከሚደርስ የወንጀል ጥቃቶች ከፍተኛ ጥበቃና ጥብቅ የሆነ ሕግም ስላላት፣ በተጨማሪም ጠንካራ መንግስታዊ ስርዓት ያላት ሀገር በመሆኗና ሌላው ደግሞ ሀገሪቷ ባላት አስደናቂ ባህል ነው። ጃፓን ባላት አስገራሚ ባህሏ ትታወቃለች። እርስ በርስም ተከባብሮና ተዋዶ ይኖሩባታል። በአጠቃላይ ጃፓን ዝቅተኛ የሆነ ወንጀል የሚፈጸምባት ሀገር እንደሆነች ይነገርላታል። እስቲ አሁን ደግሞ በጣም ውብ ሀገር የሆነችውንና በርካታ ታሪክ ስላላት እንዲሁም በዓለም አቀፍ ደረጃ የሰላም ሀገር ናት ተብሎ ስሟ የሚነገርላት ቼክ ሪፐብሊክን እንመልከት።
ቼክ ሪፐብሊክ የሰላም ሀገር የሆነችና ዜጎቿ ላይ የወንጀል ጥቃት ተፈጽሟል በሚል ዜና ስሟ ተጠቅሶ እምብዛም የማይታወቅ ብትሆንም ብዙዎች ግን ለመኖር ተመራጭ አያደርጓትም። ምክንያቱም የኢኮኖሚ ሁኔታዋ እምብዛም የተረጋጋ ባለመሆኑ ነው። ይሁን እንጂ ቼክ ሪፐብሊክ በአጠቃላይ ዜጎቿ ከወንጀል ስጋት ነፃ ናቸው። ስንቶቻችሁ ናችሁ ሲንጋፖር ዜጎቿ ከወንጀል ሪከርድ ነፃ በሆነ መልኩ እንደሚኖሩባትና ዜጎች ሕይወታቸው ከሚደርስ ስጋት ነፃ ሆኖ የሚኖሩባት ሀገር እንደሆነች የምታውቁት? እስኪ እናስቃኛችሁ። ሲንጋፖር ዘመናዊ፣ ብዙዎች ለመኖር የሚመርጧት እንዲሁም ፍጹም ሰላምነቷ በዓለም አቀፍ ደረጃ ላይ እንድትቀመጥ አድርጓታል። ሲንጋፖር በኤሽያ የምትገኝ ሲሆን ሀገሪቷም ውብና ጽዱ ነች። በፖለቲካውም ሆነ በኢኮኖሚዋ ላይ ልክ ከዚህ ቀደም እንደቀረቡት ሀገራት ፍጹም የተረጋጋ ነው። የተማረ ሕዝብ ያላት ስትሆን የወንጀል ሕጓም የጠበቀ ነው። በመሆኑም የወንጀል ሪከርዷ በጣም ዝቅተኛ በሚባል ደረጃ ላይ ነው። ስሎቬኒያ። ስሎቬኒያ በመሃል አውሮፓ የምትገኝ ትንሽ ሀገር ስትሆን ሕዝቦቿም 2.1 ሚሊዮን ናቸው። ሀገሪቷም ዝቅተኛ የህዝብ ቁጥር ያላት ሀገር ስትሆን ውብና ጽዱ የሆነች ነች። ስሎቬኒያ ሰላሟ ከፍተኛ ሲሆን በዜጎች የሚፈጸሙ የወንጀል ጥፋቶች በእጅጉ ዝቅተኛ ነው። በ2022 በዓለም አቀፍ ደረጃ ፍጹም ሰላም ለሰዎች ምቹ የሆነች ሀገር ተብላ በአምስተኛ ደረጃ ስሎቬኒያ ተቀምጣ የነበረ ቢሆንም አሁን ላይ ከደረጃዋ ዝቅ ብትልም ግን ከ10 ውስጥ ትመደባለች። የመሬት አቀማመጧ ወጥ ያለ ሲሆን የከፋ የተፈጥሮ ጉዳትም ተከስቶባት አያውቅም። የፖለቲካም ሆነ የኢኮኖሚ ችግር የማይታይባት ሀገር ነች። የዜጎች የሰላም ደህንነት ፍጹም የተጠበቀ ነው። የተፈጥሮ መስህቧም የሚስብ በመሆኑ ብዙ ቱሪስቶች ይጎበኟታል። ሌላ የምናያት ሀገር ኦስትሪያን ነው። ኦስትሪያ በሰላምነቷ ደረጃ ውስጥ ያለች ሀገር እንደሆነች ታውቃላችሁ። በቅድሚያ ኦስትሪያ በአብዛኛው በውሃ ክፍል የተከበበችና በተለያዩ በሀገሪቷ ከተሞች በሚገኘው ውሃ ምክንያት ዘመናዊ በሆነ መልኩ በተሰሩ ድልድዮቿ፣ ህንፃዎቿ ከመታወቅም በላይ ለአይን በጣም ትስባለች። ሁልጊዜም ኦስትሪያ ለሰዎች ጥሩና የዜጎቿ ደህንነት በእጅጉ የተጠበቀባት በመሆኑ በዓለም አቀፍ ሰዎች የደህንነት ስጋት የማያሳስባቸው ሀገራት መካከል በደረጃ ውስጥ በመሆኗ ስሟ ይጠቀሳል። ምንም አይነት የወንጀል ሪከርድ የማይሰሙባትና በአገሪቷ ላይ የሚገኘውም ዜጋ ፈጽሞ ወንጀል ለመስራት እንደማይጣጣር ይነገርላታል። የወንጀል ሪከርድና የስራ አጥ ቁጥር በጣም ዝቅተኛ ነው። ሌላው ኦስትሪያ ጠንካራ የሆነ መንግስትና የፖለቲካ ስርዓቱ ጥሩ የሚባል ነው። እንዲሁም በሙስና ላይ የሚሰማራው የለም ለማለት በሚቻል መልኩ በጣም አናሳ ነው። በአጠቃላይ ለመኖር ምቹና ነዋሪዎቿም እድለኛ እንደሆኑ የሚነገርላት ሀገር ነች። በመጨረሻ የምናያት ሀገር ደግሞ የሰዎች የደህንነት ዋስትና ፍጹም የተጠበቀ፣ የወንጀል ጥፋቶች ብዙም የማይመዘገቡባት፣ የሴቶችና የህፃናት ጥቃት የማይፈጸምባት ሀገር እንዲሁም ብዙዎች ለመኖር የሚመኙባት ሀገር የሆነችው አየርላንድ ናት። በዓለም አቀፍም ሰላማዊ የሆነች ስጋት የሌለባት ሀገር ተብላ ስሟ ከ1 እስከ 3 ባሉት የደረጃ ሰንጠረዥ ውስጥ ትመደባለች። ውድ ቤተሰቦች፣ እናንተስ በየትኛው ሀገር መኖር ተመኛችሁ? ከወደዳችሁት like እያደረጋችሁ እንዲሁም share በማድረግ ለሌሎች አጋሩ እያልን ለቻናሉ አዲስ የሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። በሌላ የወንጀል ታሪክ እስክንመለስ ሰላም ቆዩን።